ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም የምትወደስበት፣ ከእመቤታችን ከቅድስት ድንግል ማርያም በረከት የምናገኝበት ከሰባቱ አጽዋማት መካከል አንዱ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ በሰላም በጤና ላደረሳችሁ ክብርና ምስጋና አምልኮትና ውዳሴ ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። እንኳን ለእመቤታችን ለቅድስት ድንግል ማርያም የፍልሰታ ጾም፣ ጾመ ማርያም ወይም ጾመ ፍልሰታ፣ ከእመቤታችን ከቅድስት ድንግል ማርያም በረከትን ለምናገኝበት፣ ጸጋን ለምንጎናጸፍበት በሰላም በጤና አደረሰን አደረሳችሁ። በቅድሚያ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ጾመ ፍልሰታ ከመነጋገራችን በፊት የጾምን አስፈላጊነት፣ ጾምና ንስሐ ምን አይነት ግንኙነት እንዳላቸው እንመለከታለን። ቅድስት ቤተ ክርስቲያናችን ለልጆቿ ከምታስተምራቸው መንፈሳዊ ተጋድሎች መካከል ለሥጋ ፈቃድ ልጓም የሆነው ጾምና ለመንፈሳዊ ሕይወት ማደሻ ማገገሚያም የሆነው ንስሐ ይገኙባቸዋል። እነዚህ ለአንድ ኦርቶዶክሳዊ ሰው የሥጋ ፈቃዱን እየገታ ነፍሱን የሚያለመልምባቸው ስንቆች ናቸው። ቤተ ክርስቲያናችንም ሥርዓት ሰርታ ልጆቿን በሚገባ ስለ እነዚህ ታስተምራለች። የጾም ወቅት መንፈሳዊ ተጋድሎች የሚበዙበት፣ ለእግዚአብሔር ያለንን ፍቅር የምንገልጥበት፣ እምነታችን የሚጠነክርበት፣ ከዲያብሎስ ጋር የምንዋጋበት፣ ከእግዚአብሔር ጋር ያለንን ቅርበትና ቤተሰባዊነት የምናሻሽልበት፣ ምስጢራችንን ገመናችንን ለአምላካችን የምንናገርበት፣ ድሆችን የምናስብበት ጊዜ ነው። ከሌላው ጊዜ በበለጠ ወደ ቤተ ክርስቲያን ወደ እግዚአብሔር የምንቀርብበት ወቅት ነው። ስለዚህም የሚጾም ሁሉ በሥጋ ፈቃዱ ላይ ድልን ይቀዳጃል፣ የለመነውን ያገኛል፣ ሰማያዊ የሆነውን ምስጢር ለማየት ከዓለማዊ ነገሮች ተለይቶ ይነጠቃል። በዓለም እየኖረ ከዓለሙ ይለያል እንዳለ ዮሐንስ ወንጌል ምዕራፍ 15 ቁጥር 19። በጾም ወቅት ከሌላው ጊዜ የተለየ ውሏችን፣ አዳራችን ሁሉንም ጊዜ ከእግዚአብሔር ጋር የምናሳልፍበት ወቅት ነው። ስለዚህ ጾም ለምን አስፈለገ ብለን የምናስብ ከሆነ ብዙ ሰዎች ለምን እንደሚጾሙ ስለማያውቁ ከእህል ከውሃ ተከልክሎ ለተወሰኑ ሰዓታት መቆየት፣ ከስጋ ከወተት ከቅቤ መለየት ብቻ ጾም መስሎ ይሰማቸው ይችላል። ይህም በመሆኑ ከውፍረታቸው ጥቂት የቀነሱ እንደሆነ ጾሙ አከሳኝ፣ ሲሉ ይሰማሉ። ይህ ግን የጾም ዓላማ አይደለም። ዓላማው ለፈቃደ ነፍስ ለመገዛት ወይም ፈቃደ ሥጋ ለፈቃደ ነፍስ ማስገዛት ነው። በዚህም ትሕትናን ገንዘብ ለማድረግ፣ በትሕትናም ከተናቁት ጋር አብሮ ለመዋል፣ የታረዙትን በማልበስ፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታመሙትን በመርዳት፣ በእነዚህ ሁሉ ላይ ደግሞም ስለ ራሳችንና ስለ ሌሎች ስለተጨነቁ፣ ስለታሰሩ፣ ስለተሰደዱ፣ በጦርነት ስለሚሰቃዩ ሰዎች ከእግዚአብሔር ምሕረትን መለመን፣ በተጨማሪ እግዚአብሔርን ለመለመንና ከእርሱም በረከትን ለመቀበል ጾምን እንጾማለን። በተጨማሪም እግዚአብሔርን ለመለመንና ከእርሱም በረከትን ለመቀበል እንደ ዕዝራና እንደ አስቴር ስለ ራሳችን፣ ስለ ልጆቻችን፣ ስለ ወላጆቻችን፣ ስለ ሀገራችን ምሕረት ለመለመን ጾም መጾም ያስፈልጋል ማለት ነው። ሁለተኛው ጾም የምንጾመው ለመጸጸት፣ ንስሐ ለመግባት፣ እንደ ነነዌ ሰዎች ከእግዚአብሔር ለመታረቅ፣ እንደ ዳንኤል በድለናል አምፀንማል፣ አሁን ግን ይቅር በለን ለማለት ጾምን እንጾማለን። ሶስተኛው የምንጾምበት ምክንያት ለአገልግሎት፣ አገልግሎታችን እንዲባረክ፣ ቅዱሳን ሐዋርያት ወደየክፍለ ዓለሙ ለስብከተ ወንጌል ከመለያየታቸው በፊት፣ ከመሄዳቸው በፊት እግዚአብሔርን በጾም በጸሎት ጠይቀው ጾመው ነው የሄዱት። እኛም ልናበረክት ስላቀድናቸው መንፈሳዊ ስራዎች በቅድሚያ ልንጾም በጾም መጠየቅ ያስፈልጋል። ስላሰብነው መንፈሳዊ ጥሩ ነገር፣ ስላቀድናቸው መንፈሳዊ በጎ ስራዎች እግዚአብሔር እንዲሳካልን፣ ያሰብነውን እግዚአብሔር እንዲቀበልልን፣ ያደረግናቸው መንፈሳዊ ስራዎች እግዚአብሔር እንዲጽፍልን፣ እንዲቀበልልን መጀመሪያ በጾም በጸሎት መጠየቅ ያስፈልጋል ማለት ነው። ስለዚህ ጾምን ከምንድን ነው የምንጾመው ብለን የምናስብ ከሆነ ከላይ የጠቀስነውን ጾም ፍጹም ለማድረግ አንደኛ ወቅት ተለያይቶለት የሚጾም፣ ይህም ለተወሰኑ ጊዜያት ከጥሉላት ምግቦች፣ ከስጋ፣ ከወተት፣ ከቅቤ፣ ከተመሳሳይ ውጤቶችና ከሚያሰክር መጠጥ መቆጠብ። ቅዱስ ዳዊት በጾሙ ጊዜያት ስጋ ወይም ቅቤ በማጣት ከሳ እንዳለ በመዝሙረ ዳዊት 108 ቁጥር 24 ላይ፣ እንዲሁም ነቢዩ ዳንኤል በዚያም ወራት እኔም ዳንኤል ሳዝን ነበርሁ፣ ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም እንዳሉ ከጥሉላት መከልከል ያስፈልጋል። በዚህ ጊዜ የምናነሳው የአሳ ስጋ ጠር ይሁን በቸልተኝነት ይሁን ወይም ሌላ መብላት እንዳለበት ሲከራከሩ እንሰማለን። ቤተ ክርስቲያናችን በጾም ጊዜያት ጥሉላት የሌሉበት ምግብም ቢሆን በመጠን ይበላ እያለች፣ ዳንኤል ማለፊያ እንጀራም አልበላሁም እንዳለ የአሳ አለመበላት እንደ ጥያቄ ሊነሳ አይገባም ነበር። እንዲሁም በእነዚህ የተቀደሱ የጾም ጊዜያት ክርስቲያን ሁሉ ከሚያሰክር መጠጥ የመለየት ግዴታ አለበት።
ነቢዩ ዳንኤል ጠጅም ባፌ አልገባም ያለው ይህንኑ ለማስተማር ነውና የራስን መንፈሳዊ ሕይወትም ለማሻሻል በሚደረገው ጥረት መካከል የምግብ ማካካሻ ማድረግ የማይገባ መሆኑን ሁሉም ሊገነዘበው ያስፈልጋል። ስለዚህ አንድ ሰው ቁርሱን ጾሞ ወደ ምሳው አድርጎ ከበላ እንደ ጾም ላይቆጠር ይችላል። ስለዚህ በጾም ወቅት ቁርሱን ከተወ ቁርሱን ለእኔ ቢጤ መስጠት አለበት ማለት ለተራዘ የሚያለብስበት፣ ለተራበ ማብላት፣ በዛ ለተጠማ ማጠጣት፣ ያንን ታሳቢ ማድረግ አለበት። ጾምን እንዴት እንቀበለው ካልን ጾም በመጣ ጊዜ መጣብን ተብሎ የሚፈራ ሳይሆን ጦም መጣ ብለን በቅበላ ጋጋታ የምንፈጥር ሳይሆን ጦም መጣልን ብለን በጉጉት የምናፍቅ እድሜ የሚለመንበት የስጋና የነፍስ አስታራቂ ሽማግሌ ስለሆነ በጉጉት የምንጠብቀው ሊሆን ይገባል። ስለዚህ የጾም ቀናት መንፈሳዊ ኃይል የምናገኝበት፣ ስንቃችንን የምናከማችበት፣ ለስጋ ፈቃድ ደግሞ የሞት ጊዜያት ናቸው ጾም ሲመጣ። ስለዚህ ጾምን የሚጾም ሰው የሚከተሉትን ቁም ነገሮችን በሕሊናው ማስቀመጥ ያስፈልገዋል። አንደኛ፣ ዕለት ዕለት የማያቋርጥ ጾም ያሸዋል። አንደበትን ከሐሜት፣ ከስድብ፣ ከሽሙጥ፣ ከሽንገላ፣ ምስጢርን ከማባከን መግታት ያስፈልጋል። ዓይን አይቶ ለመዘሞት፣ አይቶ ለስርቆት ከመነሳሳት፣ አይቶ ከመመኘት መታቀብ፣ እጅ ከመማታት፣ እጅ ከመግደል፣ እጅ ከመስረቅ፣ ከማጨስ፣ ከመጨበጥ፣ ሐሺሽና ሲጋራን ከመጨበጥ፣ ጉቦ ከመቀበልና ከመስጠት መቆጠብ አስፈላጊ ነው ማለት ነው። ስለዚህ እግር ወደ ዝሙት፣ እግር ወደ ስካር፣ ወደ አልባሌ ቦታ እንዳይወስደን ራስን መጠበቅ፣ ራስን መግዛት ያስፈልጋል። ሕሊናችንን ከምቀኝነት፣ ከቅናት መቆጠብና ራስን በመግታት ጽሩ የሆነ መንፈሳዊ የሆነ እግዚአብሔር የሚወደውን ጾም መጾም ያስፈልጋል። ስለዚህ ጾም ዓላማና ይዘቱ መንፈሳዊ መሆኑ እንደ ግዴታ ብዙ ሰው ስለ ጾመው ብቻ ወይም ለመወደስ ብቻ ጿሚ ለመባል የሚጾም መሆን የለበትም። ስለዚህ ስንጾም በእግዚአብሔር ፊት ከእግዚአብሔር በረከትን አገኛለሁ ብለን መጾም አለብን። የጸጸትና የልብ ንጽሕና ጊዜ መሆኑን ማሰብ፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ እንዳለ እግዚአብሔር ደስ የሚሰኝበት ስራ መፈጸሚያ፣ በደልን አምኖ በኃጢአት የቆሰለች ነፍስን በንስሐ በቅዱስ ሥጋውና በክቡር ደሙ የሚያነጹባት ጊዜ ናት። ለነፍስ ምግብ ማግኛ ጊዜ መሆኑን ማወቅ ከስጋዊ ይልቅ ለመንፈሳዊ ነገሮች ትኩረት የሚሰጥበት ጊዜ ነውና በጾም ወራት የየዕለታቱ ቅድስና በጾም ወራት የየዕለታቱን ቅድስና ታሪክ ሊፈጽሙት የሚገባቸውን ስርዓቶች በማወቅ የተዉትን ምግብ፣ መጠጥ፣ የመጠጥ አይነቶችን ከማሰላሰል ይልቅ ለነፍስ የሚሆነንን ምግብ ቃለ እግዚአብሔር እያጣጣሙ መንፈሳዊ ሕይወትን ለማለምለም መዘጋጀት ያስፈልጋል። እንግዲህ እንዲህ ያለውን ጾም የጾሙት ከእህል ከውሃ በመከልከላቸው አማሩ፣ ተዋቡ፣ ፊታቸው አበራ እንጂ ለበሽታ ለሞት አልተዳረጉም። ሙሴ 40 ቀን ጾሟል። አስቴር ጾማለች። የፈለገችውን ጥያቄ አግኝታለች፣ መልስ አግኝታለች። ሰለስቱ ደቂቅ ከመጣባቸው ነገር መከራ ድነውበታል። ከእግዚአብሔር ዘንድ በረከትን ተቀብለውበታል። ስለዚህ ስንጾም በረከትን እንደምናገኝ አስበን መጾም ያስፈልጋል ማለት ነው። ሰው በጾም ስጋውን ለኃጢአት ከሚያነሳሳ ከማንኛውም ምኞት መከልከል ይገባል። በዚህም ጊዜ የራሱ ኃጢአት ከፊት ለፊቱ በመስታወት ውስጥ እንዳለ ምስል ቀርቦ ይታየዋል። ፈጥኖም ለንስሐ ይዘጋጃል። ስለዚህ በሃይማኖት ብትኖሩ ራሳችሁን መርምሩ እንዳለ ሐዋርያው ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ ማንነታችንን ትናንትና ዛሬ ምን ሰራን፣ የነገ መንገዳችንስ ምን መሆን አለበት ብለን የምንጠይቅበት ወቅት ነው። እግዚአብሔር ጾማችንን እንዲቀበለው ራሳችንን እንመርምር። እግዚአብሔር ጾማችንን እንዲቀበለው ራሳችንን መመርመር፣ ካለፈው የኃጢአት ኑሮ እንላቀቅ። ያን ጊዜ እግዚአብሔር ጾማችንን እንዲቀበለው ራሳችንን ስንመረምር፣ ካለፈው የኃጢአት ኑሮ ስንላቀቅ፣ ያን ጊዜ ፈጥኖ እግዚአብሔር ይምረናል። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል እንዳለ ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1። ስለዚህ በራሳችን ኃጢአት ምክንያት እግዚአብሔር ከኛ እንዳይርቅ መጠንቀቅ ያስፈልጋል። የጾምና የንስሐ ግንኙነት ስናነሳ የነነዌን ሰዎች መመልከት ያስፈልጋል። እግዚአብሔር በመጀመሪያ ዮናስን እንዲህ ብሎት ነበር። ሰዎች ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ይህንን ቃል ካስተላለፈ በኋላ እንዳያጠፋቸው እግዚአብሔር አንድ ነገር አሸንፎታል። ያንንም ነብዩ እንዲህ ሲል ተናግሮታል። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እነዚህ ሰዎች ምሕረት ያገኙት ማቅ ስለለበሱ፣ አመድ ስለነሰነሱ፣ 3 ቀን 3 ሌሊት ከሊቅ እስከ ደቂቅ፣ ከንጉሥ እስከ ተራው ሰው፣ ከሰው እስከ እንስሳው፣ ከእህል ከውሃ ስለተከለከሉ ብቻ አይደለም። ከነዚህ ሁሉ በፊት ይህንን ለማድረግ ያስገደዳቸውን ከክፉ መንገዳቸው መመለሳቸው መጸጸታቸው ስላየ እግዚአብሔር ይቅር ያላቸው። ከዚህ አባባል የጾም መጀመሪያው ንስሐ ጸጸት መሆኑን እንረዳለን ማለት ነው። ስለዚህ እግዚአብሔር አምላካችን ንስሐ ስንገባ እንዴት እንደገባን ምን ያህል እንደ ጾምነን ሳይሆን የሰራነውን በደል ምን ያህል ተጸጸትንበት ላለመመለስ፣ በዚያን ኃጢአት ላይ ላለመመለስ እግዚአብሔርን ምን ያህል ይቅር በለን ብለን እንደገባን ይመለከታል። ስለዚህ ያለንን ቁርጠኝነት አይቶ እግዚአብሔር ይቅር ይለናል ማለት ነው። ስለዚህ እኛም በጾማችን ወቅት ስለ ኃጢአታችን ንስሐ እየገባን ከእግዚአብሔር ጋር መታረቅ ይሻለናል። ጌታ ሆይ እስከ መቼ ትረሳኛለህ ከማለት ይልቅ እስከ መቼ እረሳሃለሁ፣ እስከ መቼስ በተቀደደ መጋረጃ ፊቴን እሰውራለሁ ማለት ይገባናል ማለት ነው። ነፍሳችንን ካሁኑ በንስሐና በሥጋ ወደሙ አጽንተን ልባችንን የእግዚአብሔር ቤተ መቅደስ እናድርጋት።
ከተዘፈቅንበት የኃጢአት ባህርም መውጣት አስፈላጊ ነው። በንስሐ ያለንን መንፈሳዊ ተጋድሏችንን መጨመር ያስፈልጋል። ይህን ለመፈጸም ካሁኑ ማለትም ከዛሬ ሌላ ምን የተሻለ ጊዜ አለን ብለን ከእድሜያችን ላይ አንዲት ሴኮንድ ባለፈች ቁጥር ሞት ወደ እኛ እኛም ወደ ሞት እየተጓዝን እንደሆነ ማስተዋል ያስፈልጋል። እንግዲህ በዋዛ ፈዛዛ የምናልፋቸው ጊዜያት ሊኖሩን አይገባም። መጽሐፍ እነሆ የመዳን ቀን አሁን ነው እንዳለ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ። ስለዚህ የዛሬዋን ዕለት የዛሬዋን ቀን ልንጠቀምባት ያስፈልጋል። ወደ ሌላው ነጥባችን ስንመጣ ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም የምትወደስበት፣ ከእመቤታችን ከቅድስት ድንግል ማርያም በረከት የምናገኝበት ከሰባቱ አጽዋማት መካከል አንዱ ነው። ስለዚህ ጾመ ፍልሰታ፣ ፍልሰታ የሚለውን ቃል ስንመለከት ፍልሰታ ማለት ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመለክታል። ይህም የእመቤታችንን ሥጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም ከገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል። ስለዚህ ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህች ምድር ኑራ እንደ አንድ ልጇ መሞቷን መነሳቷንና ማረጓን ያዩ ዘንድ ሐዋርያት የጾሙት ጾም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 16 ቀን ሲጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዋጅ ደንግጋ ከሰባቱ አጽዋማት መካከል አንዱ አድርጋ አስቀምጣልናለች ማለት ነው። ስለዚህ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት መዝሙር 131 ቁጥር 8። እንዲሁም በመኃልየ ምዕራፍ 2 ቁጥር 10 እስከ 14 አቅራቢያዬ መልካሟ ርግብዬ ተነሺ ነይ በግንቡ አጠገብ ወዳለው ወደ ዋሻው ጥላ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን መቅደሱ፣ እመቤታችንን ታቦቱ፣ እመቤታችንን ማደሪያው፣ እመቤታችንን መንበሩ፣ እመቤታችንን እናቱ አድርጎ የመረጣት ቅድስት ድንግል ማርያም ናት። ስለዚህ በዚህም ምክንያት አብ ጠበቃት፣ ወልድ በተለየ አካሉ ስጋን ከእርሷ ተዋህደ፣ መንፈስ ቅዱስ አጸናት እንላለን። እመቤታችን በዚህ ኃላፊ ዓለም ለ64 ዓመት ቆይታለች። ጥር 21 ቀን እመቤታችን አርፋለች። ሐዋርያት ባጎበር አድርገው ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ቀድሞ ልጇን ሰቅለን ብንገድለውም ደቀ መዛሙርቱ ተነሳ አረገ እያሉ ሲያውኩ ኖሩ። ዛሬም ደግሞ እርሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላት ብለው ተነሱ። ከእነዚያ መካከል አንዱ ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። በዛን ጊዜ መልአኩ ቅዱስ ሩፋኤል የታውፋንያን ሁለት እጆቹን በሰይፍ መታቸው። በዚህ ጊዜ የታውፋንያ ሁለት እጆቹ ከአጎበሩ ተንጠልጥለው ቀሩ። ከዚያም እመቤታችን ቅድስት ድንግል ማርያም ልቧ ርኅራኄተ ልብ ናትና እንዲቀጥልለት ጠይቃው ቀጥሎለታል። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ወንጌላዊው ቅዱስ ዮሐንስ ጨምሮ በደመና ነጥቆ ከገነት ከዕፀ ሕይወት ስር አኖራት። ሐዋርያት እመቤታችን ቅድስት ድንግል ማርያም ከመካከላቸው ስትጠፋ ስትሰወርባቸው ደነገጡ። ዮሐንስን እንደምን ሆነች እመቤታችን አሉት። እርሱም በገነት በዕፀ ሕይወት ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። መንፈሳዊ ቅናት ይዟቸው ሰኞ ነሐሴ 1 ቀን ጀምረው እሁድ ነሐሴ 14 ቀን ፈጽመዋል። በዚህ ቀን ጌታችን ትኩስ በድን አድርጎ የእመቤታችንን ሥጋ ሰጧቸው ቀብረዋታል።
እሷም እንደ ልጇ በተቀበረች በሦስተኛው ቀን ማክሰኞ ተነስታ አድርጋለች። ከመ ትንሣኤ ወልዳ ያሰኘውም ይህ ነው። በዚህ ጊዜ ከሐዋርያት ወገን የሆነው ቅዱስ ቶማስ አልነበረምና ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ወፈቀደ ይድቅም ደመናሁ ይላል። ተበሳጨ፣ ተናደደ። ቀድሞ የልጅሽን ትንሣኤ ሳላይ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁኝ አለ። በዚህ ጊዜ የልቡን ሐዘን የምታቀል እመቤታችን ቅድስት ድንግል ማርያም አይዞህ አትዘን፣ እኛ ትንሣኤን ዕርገቴን አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚያም በኋላ ሂዶ የእመቤታችንን ነገር እንደምን ሆነ አላቸው። ስጋዋን አግኝተን ቀበርናት አሉት። እርሱም ሞት በጥር በነሐሴ መቃብር ተው፣ ይህ ነገር እንደምን ይሆናል አይመስለኝም አላቸው። ቅዱስ ጴጥሮስ አንተ እንጂ ልማድህ ነው መጠራጠር፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠር ሰውንም ሁሉ ስታጠራጥር ትኖራለህ አለ። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸው ነበር። ከዚያም በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው የእመቤታችን ሥጋ የለም። በዚያም ምክንያት ደንግጦ ቆመ። ይህን ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችንስ ተነስታ አርጋለች አላቸው። የያዘውንም ሰበን አሳያቸውና ቅዱስ ሥጋውን የገነዛችሁበት ጨርቅ ሰበን ይህ አይደለምን ብሎ ሰበኑን ሰጣቸው። ከዚያም ይህንን ለበረከት ተካፍለውታል። ከዚህ በኋላ በዓመቱ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ በማለት መንፈሳዊ ቅናት ይዟቸው ጾም ጀመሩ። በ16ኛው ቀን እመቤታችንን መንበር፣ ቅዱስ ጴጥሮስን ንፍቀ ቄስ፣ ቅዱስ እስጢፋኖስን ሰራይ ዲያቆን አድርጎ ራሱ ቀድሶ አቅርቧቸዋል። ስለዚህ እመቤታችን ቅድስት ድንግል ማርያም ከጌታችን በኋላ ከክርስቲያኖች ሁሉ በፊት የትንሣኤና የዕርገት ክብር አግኝታለች። ልዑል እግዚአብሔር ባዘጋጀላት ልዩ ሕይወት እንደምትኖር ቅድስት ቤተ ክርስቲያናችን ታስተምራለች። ምእመናን ሁላችንም እንደየማዕረጋችን ሌሊት በሰዓታት በማህሌት፣ ነግህ በኪዳኑ በውዳሴ ማርያም ትርጓሜው፣ ቀን በቅዳሴው በመሳተፍ ቃለ እግዚአብሔርን በመስማትና ስብሐተ እግዚአብሔርን በማድረስ ከእመቤታችን በረከትን ማግኘት ያስፈልጋል። በእነዚህ 15 ቀናት የእመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ውዳሴዋና ቅዳሴዋ ተራ በተራ ይተረጎማሉና ምእመናንን በፍቅርና በሃይማኖት የሚሰጠውን ትምህርት በመስማት ከእመቤታችን በረከትን እንድናገኝ እሷ ፈቃዷ ይሆንልን። ከእመቤታችን ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ያሳትፈን። ፍቅሯን በልባችን ጣዕሟን በአንደበታችን ይሳልልን ያሳደርብን። አሜን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን በልቦናችን ሳይብን አሳድሪብን። ጾሙን የፍሬ የትሩፋት የበረከት ያድርግልን። አሜን። ከእመቤታችን በረከትን ያሳትፈን ዘንድ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።